የተወደዳችሁ የጌታ ልጆች፣ በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ። የቤተ መቅደስ አገልግሎት ጥናት ከጀመርን ወይም ክርስቶስን በብሉይ ኪዳን ውስጥ ማግኘትን ከጀመርን 8 ቀን ሆኖናል። ዛሬ ዘጠነኛው ቀን ነው። በዛሬው ዕለት የምናየው በሩ የሚለውን ነው። ስለ በሩ ነው የምናጠናው። ዘጠነኛውን ቀን የዛሬውን መልእክት ይዤ የመጣሁት መብራቱ ማዴቦ ነኝ ከአውስትራሊያ። ራሳችንን ለጸሎት ዝቅ እናድርግ። ሰማያዊ አምላካችንና አባታችን፣ ስለ ዘላለማዊ ፍቅርህ እናመሰግናለን። ኃጢአታችንን ይቅር ብለህ በመካከላችን ተገኝተህ አስተምረን፣ በኢየሱስ ስም አሜን። እንግዲህ እስካሁን ድረስ ወደ ቤተ መቅደሱ የሚያመጡትን አጠቃላይ ሀሳቦችን ስናይ ቆይተናል። ቤተ መቅደስ ራሱ እግዚአብሔር የሰጣቸው፣ መቅደሴን ስሩልኝ በመካከላችሁ እንዳድር ብሎ እግዚአብሔር የተናገረው ያ structure ኡ ራሱ፣ ያ ቤተ መቅደሱ ክርስቶስን የሚያመላክት እንደሆነ ትላንትናው መልእክት ላይ አይተናል። ክርስቶስ ስጋ ለብሶ እየመጣ እንደሆነና በሱ ሞትና ትንሣኤ ደህንነትን እንዳገኘንና ከእግዚአብሔር ጋር እንደታረቅን የሚያሳይ እንደሆነ አይተናል። እያንዳንዱ ነገር በቤተ መቅደስ ውስጥ ያለው ሁሉ የክርስቶስን ስራና ክርስቶስን የሚያመላክት ነው። ዛሬ የምንጀምረው እንግዲህ ባለፈው እንዳየነው ቤተ መቅደሱ ለሶስት ተከፍለዋል። የምድራዊ ቤተ መቅደስ የመጀመሪያው የጉባኤው ነው። ቀጥሎ ቅዱስ ቦታ ነው። ሶስተኛውና የመጨረሻው ቅድስተ ቅዱሳን ነው። ዛሬ እና በነገው ዕለት በዚህ በጉባኤው ላይ ነው የምናተኩረው። በ3 ቀናት፣ ለሚቀጥሉ 3 ቀናት ውስጥ በጉባኤው ውስጥ መሰዊያ አለ። እንደገና ደግሞ ሰሃን አለ፣ ውሃ የሚይዝ ሰሃን አለ፣ መታጠቢያ ሰሃን የሚባል። ነገር ግን ወደ ቤተ መቅደሱ ከመግባት በፊት አጥር አለ። በቤተ መቅደሱ ዙሪያ ማንም ሰው እዛ እንዳይገባ አጥር አለ። ያ አጥር ትላንትና እንዳየነው በእግዚአብሔር ሕዝብና በሰውና በእግዚአብሔር መካከል በውስጥ ያለው እግዚአብሔር ማደሪያ ነው። ከውስጥ ያለው ሰው ነው። ሰው በኃጢአቱ ምክንያት ከእግዚአብሔር እንደተለየ፣ ኃጢአቱ በሰውና በእግዚአብሔር መካከል ግድግዳ ሆኖ እንደለየ አይተናል። ያ ግድግዳ በእግዚአብሔርና በሰው መካከል ያለውን ልዩነት ያሳያል። ያ አጥር መግቢያ አለው። ያ መግቢያ በር ስለሱ ነው ዛሬ የምናየው። ወደ ቤተ መቅደሱ የሚያስገባ በር ወደ ምስራቅ በኩል ቤተ መቅደሱ ሲሰራ በሩ ያለው ወደ ቤተ መቅደስ ነው። ስለዚህች በር ነው የምናየው። የሚገርመው ነገር ሌላ ምንም በር የለም። ሌላ መግቢያም መውጫም የለም። ያቺ በር ብቻ ናት ያለችው። ህዝቡም የሚገባው ካህናትም የሚገቡበት በር እሱ ነው። አደጋ እንኳን ቢፈጠር የሚያመልጡበት ወይም ደግሞ የሚወጡበት ካህናት በር ሌላ የለም። ያቺ አንድ በር ናት። የቤተ መቅደሱ አሰራር ቅድም እንዳልኩት በሩ የፀሐይ መውጫ ወደ ምስራቅ እንዲሆን ተደርጎ ነው የተሰራው። ያ የሆነበት ምክንያት ፀሐይ በዛን ጊዜ የአሕዛብ አምላክ ነበረ። ህዝቡ አምላኩን ስለሚያመልክ ወይ ፀሐይን ስለሚያመልክ እስራኤሎች እንደዚህ አይነት አምልኮ ውስጥ እየገቡ እግዚአብሔርን ስላስቸገሩት እግዚአብሔር የእስራኤል ሕዝብ ወደ አምልኮ በሚመጣበት ጊዜ፣ ወደ በሩ በሚቀርብበት ጊዜ ጀርባውን ወደ ፀሐይ መውጫ ነው እንዲያደርግ ያደረገው። በሩ ለዛ ነው በምስራቅ በኩል የሆነው። የእስራኤል ሕዝብ በጉን መሠዊያውን ይዞ፣ ምስጋናውን ይዞ፣ አምልኮውን ይዞ ወደ እግዚአብሔር በሚመጣበት ጊዜ፣ ወደ በሩ በሚጠጋበት ጊዜ ፊቱ ወደ እግዚአብሔር ቤተ መቅደስ፣ ጀርባው ወደ ፀሐይ ነው። ያ ማለት የእግዚአብሔር ሕዝብ ለፀሐይ አምልኮ፣ ለጣዖት አምልኮ ጀርባውን እንዲሰጥ ነው። ፊቱን ደግሞ ወደ ቤተ መቅደስ፣ በቤተ መቅደሱ እግዚአብሔር አለ። ፊታቸውን ወደ እግዚአብሔር፣ ወደ ቤተ መቅደሱ፣ ወደ እግዚአብሔር ማደሪያ፣ ማረፊያ፣ መኖሪያ፣ ጀርባቸው ደግሞ ወደ ፀሐይ ነበር። በዚህ በር ነው ቀጥታ እስከ ውስጥ ሊገቡ የሚችሉት። እስራኤሎችን በእምነት በካህኑ አማካይነት መሰዊያቸውም ምስጋናቸውም በዛ በር ነው የሚገባው። ያ በር የሚወስደው መጨረሻው የሚያበቃው ቅድስት ቅዱሳኑ እዛ ታቦቱ ላይ ነው። ታቦቱ ላይ ደግሞ የእግዚአብሔር ማረፊያ ነው። ከበር የተጀመረው የሚያልቀው እግዚአብሔር ማረፊያ እግዚአብሔር ላይ ነው። እግዚአብሔር ያንን መስዋዕት ይቀበላል። ነገር ግን ሕዝብ ሁሉ ፊቱን ወደ እግዚአብሔር ማድረግ አለበት። ይሄ በር ብቸኛ የሆነ በር፣ በዛ የማይገባ ወይም ደግሞ መስዋዕቱ በዛ የማያልፍ ከእግዚአብሔር ምንም እጣ ፈንታ እንደሌለው ነው። ያ በር ክርስቶስን የሚያመላክት ነው። በዮሐንስ 10:9 ላይ እንዲህ ይላል። እንዲያውም ከቁጥር 7 ጀምሮ ሳነብ፣ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ ይላል። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሙም አላቸው። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል ይላል። በሩ እኔ ነኝ ነው የሚለው። የደህንነት እስራኤሎች በዛ በር ካህኑ በሚገባበት ጊዜ፣ አገልጋዮች በሚገቡበት ጊዜ፣ መሰዊያቸው፣ ምስጋናቸው፣ መስዋዕታቸው በዛ በር በሚገባበት ጊዜ ያ በር መግቢያው አንድ ብቸኛ የሆነው ወደ እግዚአብሔር የሚያደርስ ዋና መንገድ ብቸኛ መሆኑ ለነሱ ትልቅ ትምህርት ነበረው። ክርስቶስ ነበረ ያ በር። ከክርስቶስ ውጪ ሌላ በር ሊኖር አይችልም። ከክርስቶስ ውጪ ሌላ መንገድ ሊኖር አይችልም። ወደ እግዚአብሔር የሚደርስ፣ ወደ ቅድስተ ቅዱሳን ቦታ፣ ወደ እግዚአብሔር ማረፊያ የሚወስደው በዛ የሚገባ ብቻ ነው። በጓሮ እመጣለሁ ቢል የለም። በጎን እመጣለሁ ቢል የለም። መግቢያው አንድ ብቻ ናት። ከዛ ውጪ ለመግባት የሚሞክሩ ሁሉ ከእግዚአብሔር ጋር ግንኙነት የላቸውም። ምክንያቱም እግዚአብሔር የሰራው በር፣ እግዚአብሔር የፈቀደው በር፣ እግዚአብሔር ያዘዘው በር አንድ ብቻ ነው መግቢያ የሆነው። ክርስቶስ ያ በር እኔ ነኝ ነው የሚለው። ያ በር እኔ ነኝ ነው የሚለው። ለዚህም ነው በዮሐንስ 14 ቁጥር 6 ላይ እንዲህ የሚለው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር ወደ አብ የሚመጣ የለም። ዛሬ ብዙ አብያተ ክርስቲያናት እና ሃይማኖቶች ወደ አብ የሚያደርሱ ብዙ መንገዶች አሉ ብሎ ያቀርባሉ። ማርያምንም ያቀርባሉ፣ መላእክትንም ያቀርባሉ፣ የተለያዩ ነገሮችንም ያቀርባሉ። ነገር ግን እዚህ ላይ ክርስቶስ የሚናገረው፣ ወደፊት እንመጣለን ስለ አማላጅነት ወደ ቅዱስ ቦታ ስንሄድ፣ ከክርስቶስ ውጪ ሌላ አማላጅ ወይም መንገድ እንደሌለ ነው። በጣም የሚገርመው ነገር እስራኤሎች ይህ የፀሐይ አምልኮ ፈተና ነበራቸው። ሐዋርያት ከሄዱ በኋላ ደግሞ ይህ የፀሐይ አምልኮ የመጀመሪያው ነገር ወደ ቤተ መቅደስ የገባው የፀሐይ አምልኮ ነበር። ድሮ የነበረው ነገር ነው አሁን እየሆነ ያለው፣ አዲስ ነገር አይደለም። ጣዖት አምልኮ፣ ፀሐይ ማምለክ፣ ጨረቃ ማምለክ፣ የተለያዩ ነገሮችን ማምለክ ድሮም የነበረ ነው። ዛሬ የተለያየ መልክ ይዞ በተለያዩ ምስጢራዊ ድርጅቶች በተለያዩ ነገሮች የሚመጡ ነገሮች ሁሉ ዛሬ አዲስ አይደሉም፣ ድሮ የነበሩ ናቸው። ሐዋርያት ካለፉ በኋላ ብዙ ብዙ የቤተ ክርስቲያን ማነው የመጽሐፍ ቅዱስ እውነቶች ተረግጧል፣ ተደብቋል፣ ተሸፍኗል። ሰው እንዳያውቃቸው፣ ሰው መጽሐፍ ቅዱስ እንዲያውም እንዳያነብ ለብዙ ዓመታት ተደርጓል። መጽሐፍ ቅዱስ የያዘ ይገረፍ ይገደል ነበር። ከሰው እጅ እየተነጠቀ ይቃጠል ነበር፣ ያቃጥሉ ነበር። ይህን የሚያደርግ ቤተክርስቲያን ነበር። ቤተክርስቲያን የመጀመሪያ ያደረገችው የፀሐይን አምልኮ ማምጣት ነበር። Sunday worship። ያ Sunday worship በ321 በላውዶቂያ ከተማ በተደረገው ስብሰባ ነበረ። በዛን ጊዜ ነው Sunday worship ወደ ቤተ መቅደስ የገባው፣ ወደ ክርስትና የመጣው። ያ Sunday worship የመጣበት ምክንያት ምንድነው? ፀሐይን የሚያመልኩ አሕዛብ ወደ ክርስትና መጡና ፀሐያቸውን አምላካቸውን ይዞ መጡ። አምላካቸውን ይዞ በሚመጡበት ጊዜ የአምላካቸው ቀን የሚያከብሩበት ሰንበታቸው፣ እረፍታቸው የነሱ የፀሐይ አምልኮ ቀን እሁድ ነበር፣ Sunday። ስለዚህ ያንን ይዞ መጡ። ፀሐይን የሚያከብሩት አምላካቸውን የሚያመልኩበት ቀን ነበር። ስለዚህ ያንን ይዞ መጡ። ከዛ በኋላ ነው ቅዳሜ ተቀይሮ ወደ እሁድ የአምልኮ ቀን የሆነው። ሰንበት የሚባለው እሁድ አሁን ለዚህ ነው። ነገር ግን እውነተኛው መጽሐፍ ቅዱሳዊ ሰንበት ቅዳሜ ናት። አንዳንድ ቦታ ላይ በኢትዮጵያ አሁንም እሁድም ቅዳሜንም የሚያከብሩ ሁለቱም አሉ። ሁለቱንም የሚያከብሩ አሉ። እውነተኛ ሰንበት ቅዳሜ ናት ይላሉ፣ እሁድንም ደግሞ ያከብራሉ አሉ። በተለይ በሰሜኑ ክፍል። የመጀመሪያው ነገር ፀሐይ አምልኮ ወደ ቤተክርስቲያን በሚመጣበት ጊዜ ሰይጣን የሚያደርገውን ያውቃል። የመጀመሪያውን የእግዚአብሔርን ትእዛዝ ነው ጭንቅላቱን የመታው። በዘጸአት ምዕራፍ 20 ቁጥር 3 ላይ፣ ዘጸአት ምዕራፍ 20 ቁጥር 3 ላይ እንዲህ ይላል። የመጀመሪያው ትእዛዝ ከኔ በቀር ሌሎች አማልክት አይሁኑልህ ይላል። ከኔ በቀር ሌሎች አማልክት አይሁኑልህ። የመጀመሪያው የሰይጣን ስራ ምንድነው? የእግዚአብሔርን ቦታ መውሰድ ነው። እግዚአብሔርን ከመቅደሱ ማንሳት ነው። እግዚአብሔርን ከስፍራው ማንሳት ነው። ያም ሌላ አምላክ አምጥቶ ማስቀመጥ ነው። ሌላ ምንም የሚደበቅና የሚሸፈን ነገር አይደለም። ይህ Sunday worship sun worship ነው። የዛ ውጤት ነው። ለህዝቡ የተለያዩ የተለያዩ ነገሮች ይነገራሉ እንጂ ውስጡ ሚስጥሩ ይሄ ነው። የፀሐይ አምልኮ ነው። የእግዚአብሔርን ማንነት የሚነካ ነው። እግዚአብሔር አምልኩ ያለው ቀን ቅዳሜ ነው። ነገር ግን ሰው ራሱ ሽሮ እሁድን ያደርጋል። ምልክቴ ናት ያለው ቅዳሜ ነው። ነገር ግን ካቶሊክ ቤተክርስቲያን በምትቀይርበት ጊዜ ይህ የስልጣኔ ምልክት ናት፣ እሁድ የስልጣኔ ምልክት ናት ብሎ ያስቀምጡት ነው። እንግዲህ የእግዚአብሔርን ቦታ በጣዖት ካስቀመጡ በኋላ ሰዎች ከዛ በኋላ ሌላ ምንም ችግር የለም። መዓት መንገድ አለ ወደዛ አምላክ የሚወስድ፣ ወደ እግዚአብሔር የሚወስድ ግን አንድ መንገድ ብቻ ነው ያለው። ያም አንድ በር ነው፣ ክርስቶስ ነው። እግዚአብሔር ከቦታው ግን ከተነሳ፣ አምላክነቱ ከቀረ ብዙ አማልክት አሉ። ለዚህም ነው ዛሬ ብዙ ሰዎች ወደ እግዚአብሔር የሚወስድ ብዙ መንገድ አለ የሚሉት።
አንዳንዶቹ ብዙዎቹ ከእነኛ መንገዶች አንዱ ክርስቶስ ነው፣ ሌላው ይሄ ነው፣ ሌላው ይሄ ነው። እነኚህ ሃይማኖቶች በሙሉ ወደ አንድነት ይወስዳሉ፣ ወደ አንድ ቦታ ነው የሚወስዱ፣ መንገዱ የተለያየ ነው ይላሉ። ለዚህም ነው ዛሬ አብያተ የሃይማኖት ህብረት እየተመሰረተ፣ አንድ ነን ሁላችንም፣ ሁሉም የየራሱን ያምልክ፣ ግን መጨረሻችን አንድ ነው የሚለው። ነገር ግን መጽሐፍ ቅዱሳችን ይሄን አይደለም የሚለው። ብዙ በሮች አሉ አይልም። አንዲት በር ናት፣ እኔ ነኝ። ከዛ ውጪ የሚመጣ መንገድ የለም፣ ህይወት የለም ነው የሚለው። ወደዛች ወደ ቅድስተ ቅዱሳን ቦታ ወደ እግዚአብሔር ማደሪያ ከፈለግን የግድ በዚህ በር ነው ማለፍ ያለብን። ጀርባችንን ለጣዖት አምልኮ መስጠት ይኖርብናል። ጀርባችንን ለማንኛውም ጣዖት ለሆነው ነገር ሰጥተን ገንዘብም ይሁን የተሳሳተ ትምህርትም ይሁን ሌላም ነገር ይሁን ዘረኝነቱም ይሁን ጣዖት ነው ይሄ ሁሉ። ማንኛውም አይኖቻችንን ወደ ቅድስተ ቅዱሳኑ ወደ እግዚአብሔር ማረፊያ እንዳናደርግ በመካከላችን የሚጋርድ ነገር ካለ ጣዖት ነው እሱ። እግዚአብሔር አይቀበልም። ክርስቶስ ወደዚህ የመጣው ያንን ግድግዳ ሊያነሳ ነው። እርሱ በር ሆኖ ነው የመጣው። መግቢያ ነው። ወደ እግዚአብሔር የሚያደርሰን የሚያስገባን መንገድ ነው። ጳውሎስ በሐዋርያ 4:12 ላይ፣ ሐዋርያት ጴጥሮስ በሐዋርያ 4:12 ላይ ሁላችንም የምናውቀው ጥቅስ ነው። እንዲህ ይላል፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ከዛ በታች የለም። በቃ በዛ ነው የሚዘጋው። ሌላ መንገድ የለም። በሯ አንድ ናት። በእኔ የሚገባ ሕይወት አለው ነው። የሚገባም የሚወጣም በእኔ ነው ሁሉም ነገር። መልካም እረኛ ነኝ ነው፣ አሰማራዋለሁ ነው የሚለው። የሚያስፈልገውን እኔ አደርጋለሁ ነው የሚለው። ነገር ግን መግቢያው መውጫው እኔ ነኝ። ያ Sunday እግዚአብሔር ጀርባችሁን ለፀሐይ ስጡ ያለውን ትቶ ፊታቸውን ወደ ፀሐይ አድርጎ ጀርባቸውን ለእግዚአብሔር ሰጡ። ይህን በሕዝቅኤልም እናገኛለን። ቤተ መቅደስ ሲገባ ወደ እግዚአብሔር አምልኮ የፀሐይ አምልኮ ሲገባ የመጀመሪያው አይደለም። በካቶሊክ ቤተክርስቲያን አይደለም የመጣው ይሄ። ከዛ በፊትም ነበረ፣ በአይሁዶች ጊዜም ነበረ። ከዛ እንደገና ደግሞ ወደ በክርስትናው ዓለም ሲገባ በ321 የመጀመሪያው ጊዜ ቢሆንም ከዛ በፊትም አይሁዶች እንደዚህ ችግር ውስጥ ይገቡ ነበር። ጀርባን ዛሬ ክርስትና ጀርባዋን ለቤተ መቅደስ ለቅድስተ ቅዱሳን ለእግዚአብሔር ማደሪያ ጀርባዋን ሰጥታ አብዛኛዎቹ ፊታቸውን ወደ ፀሐይ አድርገዋል። Sunday worship ያ ነው። ያ ከገባ በኋላ ከዛ በኋላ የመጡ ብዙ ነገሮች አሉ ወደፊት የምናያቸው። አንዱ relic worship፣ ይሄ የሞቱ ሰዎች አጥንታቸው አጽማቸው በብዙ አብያተ ክርስቲያናት ብትሄዱበት ጊዜ፣ ቤተ መቅደስ ወይም አብያተ ክርስቲያናት ስትሄዱ ወይ የሞተ ሬሳ ታገኛላችሁ፣ የታወቁ ሰዎች እንደዚህ። ክርስቶስ እግዚአብሔር ከሙታን ጋር ግንኙነት የለም። የእስራኤልን ታሪክ በምናይበት ጊዜ ሙታን ፈጽሞ ወደ ካምፑም አይጠጉም። ከካምፑ ውጭ ነው የሚቀበሩት። ወደ ቤተ መቅደስ የሞተ ነገር አይገባም። እዛ አካባቢ አይደርስም። ወደ ካምፑም እስራኤል መኖሪያውም አካባቢ አይደርስም። እንዲያውም የሞተውን ነገር የነካ ሁሉ unclean ተብሎ ውጭ ታጥቦ ምን ብሎ ነው የሚመጣው። ነገር ግን ሙታን ወደ ቤተ መቅደስ ማስገባት ማለት ያ ከጣዖት አምልኮ ጋር የመጣ ነው። የሙታን አምላክ ሰይጣን ነው። የሕያዋን አምላክ ነው ክርስቶስ። ይሄ ሰይጣን አምልኮ ነው። ለዚህ ነው አንዳንድ ጃኬቶች ላይ ከኋላ ጀርባ ላይ skull and bone፣ የጭንቅላት አጽምና የእጅ አጽም አንድ ላይ ጃኬት ላይ፣ አንዳንድ ጃኬት ላይ አለ። Skull and Bone፣ Skull and Bone የሚባል ድርጅትም አለ። አጽም ሰይጣን አምልኮ ድርጅት ነው። እና ይህ የሰይጣን አምልኮ ነው። የሞተ ነገር ሬሳ ወይም አጽም፣ የሬሳ አጽም ቤተ መቅደስ ሊገባ አይችልም። ወደ ቤተ ክርስቲያን ሊገባ አይችልም። እዛ ሊያርፍ፣ እዛ በሳጥን ውስጥ ሊቀመጥ አይችልም። ያ ከእግዚአብሔር ጋር ግንኙነት የለውም። እነኚህ በኋላ የመጡ ነገሮች ናቸው።
ነገር ግን እግዚአብሔር ይጠራናል። ኑ ነው የሚለው። ወደ በሩ ኑ፣ ወደ እኔ ኑ፣ ጀርባችሁን ለፀሐይ ስጡ፣ ፊታችሁን ወደ ቅድስተ ቅዱሳን። በእኔ የሚገባ ሕይወት አለው፣ የዘላለም ሕይወት አለው ነው። ለዚህ ነው እግዚአብሔር እንዲሁ ዓለሙን ወዷልና የሚለው ዮሐንስ 3:16። በእርሱ የሚያምን ሁሉ ይድናል። በእርሱ የሚያምን ዓይኖቹን ልክ አብርሃም ወደ ቅድስተ ቅዱሳን፣ ወደ ሰማይ፣ ወደዛች ከተማ እንዳደረገ ሁሉም ወደዛ ነው የሚያደርገው። ጀርባውን ለጣዖት ነው የሚሰጠው። Sunday worship, sun worship። ከዛ እግዚአብሔር ይጠብቀን። እንጸልይ። እግዚአብሔር አምላካችን እናመሰግንሃለን፣ እውነትን ስለምትገልጽልን፣ የተደበቀውን ስለምታወጣ፣ ለዘመናት የተሸፈነውን ጌታ ሆይ አውጥተህ ስለምትነግረንና ስለምትገልጽልን እናመሰግንሃለን። ይህ ደግሞ ለደህንነት ይሁነን። እውነቱን አውቀን ለደህንነት እንጂ ለሌላ ነገር እንዳይሆን ጌታ ሆይ አንተ ጠብቀን። ኃጢአታችንን ይቅር በለን። በነገር ሁሉ ከኛ ጋር ሁን። በጌታ በኢየሱስ ስም አሜን።